የአሽከርካሪዎችና የእግረኞች የመንገድ አጠቃቀም ችግር፣ የተሽከርካሪ ቴክኒክና የመንገድ የራሱ ችግር ለትራፊክ አደጋ ምክንያቶች ተብለው ከሚጠቀሱት ውስጥ ናቸው። በዋናነት ግን የአሽከርካሪዎች ከፍጥነት በላይ ማሽከርከር ቀዳሚ ተደርጎ ተቀምጧል። የአዲስ አበባ ከተማ አስተዳደር የመንገድ ደህንነት ምክር ቤት የ9 ወራት የስራ አፈጻጸም ግምገማ ባካሄደበት ወቅት ነው ይህ የተገለጸው። እንደ አዲስ አበባ ባለፉት 9 ወራት ከ200 በላይ ዜጎች በትራፊክ አደጋ ሕይወት ጠፍቷል። ይህ ቁጥር ከአምናው አንጻር ሲታይ መቀነሱ ቢጠቀስም አሁንም መሰራት ያለባቸው ስራዎችን ይጠቁማል።
ባለፉት 9 ወራት ብቻ 280 የሚሆኑ ዜጎች ትራፊክ አደጋ ህይወታቸውን አጥተዋል። ዋናው እንግዲህ ቁጥሩ ሳይሆን ከቁጥሩ በስተጀርባ ያለው ምንድን ነው፣ የአደጋው ምክንያት ምንድን ነው የሚሉ ሳይንሳዊ ትንታኔዎችን መለየትና እዛ ላይ መፍትሄ መስጠት ተገቢ ይሆናል ማለት ነው።
የአዲስ አበባን የትራፊክ አደጋ ለመቀነስ በእግረኛና በተሽከርካሪው ላይ መሰራት መቻል አለበት ብዬ አስባለሁ። መሰረተ ልማቱ እንዳለ ሆኖ ለምሳሌ መሰረተ ልማቶቹ የተሟሉበት ቦታ ላይ በአግባቡ መንገዱን ያልተጠቀመ ሰው አሽከርካሪ ሆነ እግረኛ ተጠያቂ መሆን መቻል አለበት።
በእግረኞች ላይ ነው 85% አደጋ የሚደርሰው በእግረኞች ላይ ነው ከተባለ እነኚህ እግረኞች ትምህርት ሊያገኙ ከተፈለገ፣ እንዲቀጡ ከተደረገ ለእግረኞችስ ምቹ ሁኔታ አለ ወይ የሚለውን አስቀድሞ መመለስ ያለብን ይመስለኛል። የእግረኛ መንገዶቻችን የኮንስትራክሽን ግብአት፣ የተለያዩ ንግዶች፣ የተለያዩ ድንኳኖች የምናይባቸው ናቸውና እግረኛው አንዳንዴም ሳይወድ ነው ወደ ተሽከርካሪ መንገድ የሚወጣውና ጎን ለጎን የእግረኛውንም መብት ማክበር ላይ ሊሰራ ይገባል።
የትራፊክ አደጋን ለመቀነስ መዲናይቱ ትርጉም ያለው ስራ እየሰራች መሆኑ ሲነገር በቅንጅት መስራት አማራጭ የሌለው መፍትሄ መሆኑ ተጠቅሷል። በመሆኑም ከ11 ባለድርሻ አካላት ጋር ነው ምክር ቤቱ ውይይት ያደረገው። አዲስ አበባ የአፍሪካ መዲና እንደመሆኗ ከትራፊክ መብራት ባለፈ ዘመናዊ ቴክኖሎጂዎችን መጠቀም እንደሚገባት ሲጠቀስ ሕጎች ላይም መታየት ያለባቸው ጉዳዮች እንዳሉ ተነስቷል። እንዲሁም የመንጃ ፈቃድ አሰጣጥና የቦሎ ምርመራ ላይ አሁንም ስራዎች እንደሚያስፈልጉ ተነስቷል።
More ወደ ቴክኖሎጂ፣ ወደ ተለያዩ ዘመናዊ የቁጥጥር ስርዓቶችን ማምጣት ለትራፊክ የመንገድ ደህንነትም መብራት መጣስ ሊሆን ይችላል፣ ከፍጥነት በላይ ማሽከርከር ሊሆን ይችላል። ሌሎችንም በቀላሉ detect እያደረጉ enforce ማድረግ የሚችልባቸውን ስርዓቶች በማምጣት ወደፊት ደግሞ ያለውን ውጤት በደንብ sustain አድርጎ ማስቀጠል ይችላል።
በከተማ ውስጥ እንስሳቶችና ተሽከርካሪዎች በጋራ አንድ ላይ እየሄዱ ይህን እንኳን ማስቆም ያልተቻለበትን ነገሮች አይተናል። የመንገድ ላይ የትራፊክ መብራቶች፣ መንገዶች በአዲስ መልክ ሲሰሩ ምልክቶችንና መንገዶችን የሚሰሩ ተቋማት በጋራ ተናበው ባለመስራታቸው ክፍተቶች እንዳሉ የራሳችንን ሀሳብ ሰጥተናል።
የትራፊክ አደጋን ለመቀነስ የመንገድ ደህንነት ምክር ቤቱ ስራዎችን ሲሰራ አዲስ አበባ ውብና ሳቢ እንድትሆን በዓመት ሁለት ጊዜ ውይይትና የስራ ግምገማ ይደረጋል ተብሏል። ለሚከሰተው የትራፊክ አደጋም የደህንነት ቀበቶ አለማድረግ አስተዋጽኦ እንዳላቸው በጥናት መረጋገጡ ተጠቅሷል።
ብዙ እግረኞች የትራፊክ አደጋ ሰለባ እየሆኑ ይገኛሉ፣ እንዲሁም ደግሞ አሽከርካሪዎች ማለት ነው። ስለዚህ ይሄ ደግሞ የመጀመሪያው የሚይዘው ከፍጥነት ወሰን በላይ ማሽከርከር ነው። ቀጥሎ ደግሞ ያለው ጠጥቶ ማሽከርከር ነው። ሞተር ብስክሌትም እንደዛው። ይሄ ብቻ ሳይሆን ደግሞ even የአሽከርካሪዎችም ይሁኑ even ተሳፋሪዎች የደህንነት ቀበቶን አለመጠቀም በዚህ ምክንያት የሚደርሱ አደጋዎች መሆናቸውን በጥናት በመረጃ ለይተናል ማለት ነው።
ከተማዋን ከትራፊክ አደጋ የጸዳች ለማድረግ ስራዎች ተጀምረዋል። ያንን አጠናክሮ ማስቀጠል የሁሉም ህብረተሰብ ኃላፊነት ነው።